ሰላም ተወዳጆች፣ አንዳንድ ክርስቲያኖችና ሙስሊሞች የአማርኛው መጽሐፍ ቅዱስ ትርጉም እንደተሳሳተ ለማሳየት የሚጠቀሙትን አንድ ሀሳብ አንስተን ዛሬ አብረን የምንመለከት ይሆናል። ይህ አመለካከት በሙስሊሞች ዘንድ ብቻ ሳይሆን በአንዳንድ ክርስቲያኖችም ዘንድ ያለ ነው። ይኸው ምንድን ነው? የአማርኛ የመጽሐፍ ቅዱስ ትርጉም ኢትዮጵያ የሚለውን ስም ጨምሮበታል የሚል ነው። የዕብራይስጡ ኢትዮጵያ አይልም። ስለዚህ በእነዚህ ኢትዮጵያ ኢትዮጵያ በተባሉ ቦታዎች ሁሉ ላይ የአማርኛ ተርጓሚዎች ሆነ ብለው ኢትዮጵያ ሀገራችንን መጽሐፍ ቅዱስ ውስጥ ለማስገባት ያደረጉት የሰሩት ስራ ነው የሚል ሀሳብ ይቀርባል ብዙ ጊዜ። ነገር ግን ይሄ ሀሳብ በእውቀት የሚቀርብ ሀሳብ አይደለም። ማስረጃዎችን በማጤን እየቀረበ ያለ ሀሳብ አይደለም። እንግዲህ አንዳንዶች በቅንነት ኢትዮጵያ የሚለው ስም በቦታው ላይ ከሌለ ለምን ኢትዮጵያ ብሎ መተርጎም ያስፈልጋል በሚል ሀሳብ ይናገራሉ። አንዳንዶች ደግሞ የፖለቲካ ፍላጎት ያላቸው ኢትዮጵያ የሚለውን ስም የማይፈልጉ ሰዎች ኢትዮጵያ የሚለው ስም መግባት አልነበረበትም፣ ስህተት ነው ይላሉ። እሱ ፖለቲካዊ አመለካከት ስለሆነ እሱ የኔ አጀንዳ አይደለም፣ እዛ ውስጥ አልገባም። ሙስሊም ወገኖቻችን ደግሞ መጽሐፍ ቅዱስ ተቀይረዋል ለማለት ነው ይህንን ሀሳብ የሚያቀርቡትና ዛሬ እንግዲህ እውነት የአማርኛ ተርጓሚዎች ናቸው ወይ ኢትዮጵያ የሚለውን ስም ወደ መጽሐፍ ቅዱስ የጨመሩት ነው ወይንስ ከነሱ የቀደሙ ምንጮች እንደዚሁም ደግሞ ሌሎች የመጽሐፍ ቅዱስ ትርጉሞች ኢትዮጵያ የሚለውን ስም በእነዚህ ቦታዎች ላይ ይጠቀማሉ የሚለውን ሀሳብ እንግዲህ አብረን እናያለን። እስቲ እንግዲህ ኢትዮጵያ የሚለው ስም የተጠቀሰባቸውን ቦታዎች search እናድርግ። መጽሐፍ ቅዱስ ውስጥ ኢትዮጵያ ኢትዮጵያ ብዬ search አደርጋለሁ። ስለዚህ ከዘፍጥረት ምዕራፍ 2 ነው የሚጀምርልኝ። እዛ ጋር እንሄዳለን። ዘፍጥረት ምዕራፍ 2 ላይ ኢትዮጵያ የሚል አለ። Strong number እንጠቀምና እንሄዳለን። እንግዲህ ይሄ ኢትዮጵያ የሚለው የሚታያችሁ እዚህ ላይ የ King James ትርጉም ያቀረበው ወይንም ደግሞ የተረጎመው ትርጉም ነው። ተመልከቱ፣ ኢትዮጵያ ነው የሚለው። ኢትዮጵያ ብሎ ወደ 19 ጊዜ ተርጉሟል። Ethiopians ብሎ ሶስት ጊዜ ተርጉሟል። ሌሎች የእንግሊዝኛ ትርጉሞችን አሳያችኋለሁ። ነገር ግን አሁን ላሳያችሁ የፈለግኩት ኢትዮጵያ የሚለው በዕብራይስጡ ምን እንደሚል ነው። ኩሽ ነው የሚለው። ተመልከቱ፣ ከላይ እዚህ ጋር ኩሽ ይላል ማለት ነው። ስለዚህ በዕብራይስጡ ኢትዮጵያ ሳይሆን ኩሽ ነው የሚለው። ታዲያ ለምንድን ነው የአማርኛ ተርጓሚዎች ኢትዮጵያ ብለው የተረጎሙት? እንደዚህ ብለው መተርጎማቸውስ ስህተት አይሆንም ወይ? መጽሐፍ ቅዱስ ላይ የሆነ ነገር መጨመር አይሆንም ወይ? አይሆንም። የመጀመሪያው ምክንያት አይሁዶች ራሳቸው ከክርስቶስ ልደት በፊት የነበሩት አይሁዶች ራሳቸው፣ ተመልከቱ፣ ከክርስቶስ ልደት በፊት የነበሩት አይሁዶች ኩሽ የሚለውን ኢትዮጵያ ብለው ተርጉመዋል። ይህንን በምንድን ነው የምናውቀው? እንግዲህ መጽሐፍ ቅዱስ ወደ ግሪክ ቋንቋ እንደተተረጎመ ሁላችንም እናውቃለን። ቅድመ ክርስቶስ Septuagint በመባል ነው የሚታወቀው። ስለዚህ እዚህ ይህንን ትርጉም ያዘጋጁ አይሁዶች ክርስቲያኖች አይደሉም፣ ወይንም ደግሞ በዘመናዊት ኢትዮጵያ ውስጥ የኖሩ ሰዎች አይደሉም፣ ወይንም ደግሞ ኢትዮጵያውያን አይደሉም። ነገር ግን አይሁዶች ይሄንን ኩሽ የሚለውን ቃል ኢትዮጵያ ብሎ ተርጉሟል። ስለዚህ አሁን ዘፍጥረት ምዕራፍ 2 ላይ እንሄዳለን። ቁጥር 13 ላይ የግሪኩን እናነባለን ማለት ነው። እዚህ ጋር የሚታያችሁ ከሆነ ከዚህ ነው የሚጀምረው ንባቡ። አነብላችኋለሁ። Καὶ ὄνομα τῷ ποταμῷ τῷ δεύτερῳ Γίων። ስለዚህ የወንዙ ስም ጊዮን ይባላል ነው። Αὐτὸς ὁ κύκλον πᾶσαν τὴν γῆν Αἰθιοπίας። አያችሁ፣ አይትዮጵያስ። ስለዚህ ቅድመ ክርስቶስ የተተረጎመው የግሪክ ትርጉም ኩሽ የሚለውን ኢትዮጵያ ብሎ ነው የተረጎመው። አንድ ንባብ እንጨምር እስቲ። ዘሁልቁ 12:1 ላይ እንሂድ። ዘሁልቁ 12:1 ዕብራይስጡ ምንድን ነው የሚለው? Strong number ላይ እንሄዳለን። Because of Ethiopian ብሎ ነው፣ ኩሺት ነው የሚለው እንግዲህ ዕብራይስጡ። ስለዚህ አሁን ወደ ግሪኩ እንሄዳለን። ወደ ግሪኩ ሄደን ቅድመ ክርስቶስ የተተረጎመው የግሪክ ትርጉም ማለት ነው። ዘሁልቁ ላይ እንሄዳለን። ዘሁልቁ ምዕራፍ 12 ቁጥር 1 ላይ እንሄዳለን። ስለዚህ እናንብበው እስቲ። ኢትዮጵያ የሚለውን የአማርኛ ተርጓሚዎች ናቸው የጨመሩት ወይንስ ቅድመ ክርስቶስ በነበረው ምንጭ ውስጥ ይገኛል? እንደዚህ ይላል። Καὶ ἐλάλησε Μαριὰμ καὶ Ἀρὼν κατὰ Μωσῆ ἤνεγκεν ταῖς γυναικὸς τῆς Αἰθιοπίσσης, ἣν ἔλαβε Μωσῆς ὅτι γυναῖκα Αἰθιόπισσαν። ስለዚህ ኢትዮጵያ የሚለው አያችሁ፣ እዚህ ጋር ይታያችኋል። እዚህ ጋር ሁለት ጊዜ ነው የተጠቀሰው። የግሪክ Septuagint ትርጉም ኢትዮጵያ ብሎ አስቀምጠዋል ማለት ነው። የግሪክ Septuagint ትርጉም ብቻ አይደለም። እሺ፣ የአማርኛዎቹስ okay፣ ኢትዮጵያ የሚለውን ስም ማስገባት ፈልገው አስገቡት እንበል። ነገር ግን ደግሞ እስቲ የተለያዩ ትርጉሞችን እንመልከት። የተለያዩ ትርጉሞችን በማነጻጸር እንመልከት። ተመልከቱ፣ እነዚህ እዚህ ጋር የምታዩቸው የተለያዩ የእንግሊዝኛ ትርጉሞች ናቸው። ኢትዮጵያይቱ የሚለው ቦታ ላይ ተመልከቱ፣ Ethiopian ነው የሚለው። ይሄኛው የምትመለከቱት KJV አዲሱ መደበኛ ትርጉም ኢትዮጵያ ብሎ ነው የተረጎመው። Apostles' Bible Ethiopian ብሎ ነው የተረጎመው። Conservative Version Cushite ብሏል። Bishop's Bible ኢትዮጵያ ብሏል። Complete Jewish Bible ኢትዮጵያ፣ የአይሁዶቹ ራሱ ኢትዮጵያ ብሎ ነው የተረጎመው። እና ይሄ ነው እንግዲህ ወገኖቼ፣ አማርኛ ተርጓሚዎች አይደሉም የጨመሩት፣ ቀደም ሲል በነበሩ ምንጮች ውስጥ ያለ ነው። ስለዚህ ኩሽ የሚለው ግሪኮች ኢትዮጵያ ስለሚሉት Septuagint ትርጉምም ኢትዮጵያ ብሎ ተርጉሟል። የእኛዎቹም ደግሞ ከዛ ላይ ወስደው ተርጉመዋል ማለት ነው። እንግዲህ ይሄ ኢትዮጵያ የሚባለው ግሪኮች የጥቁሩን ምድር በአጠቃላይ በዚህ ስም እንደሚጠሩ ነው የተለያዩ ምንጮች የሚነግሩን። ስለዚህ የላይኛው አባይ ከሱ በላይ ያለውን አገር በሙሉ ማለት ነው፣ ወደኛ አቅጣጫ የሚገኘውን፣ ከግብፅ ወደኛ አቅጣጫ የሚገኘውን አካባቢ በሙሉ ኢትዮጵያ ብለው ነው የሚጠሩት ማለት ነው። በነገራችሁ ላይ ሱዳን የሚባለው አካባቢ ዛሬም ድረስ ኢትዮጵያ እንደሚባል ታውቃላችሁ። አረብኛ ሆነ እንጂ ሱዳን ምንኛ ነው? አረብኛ ነው። ትርጉሙ ምንድን ነው? ጥቁር ማለት ነው። ኢትዮጵያ የሚለውም ተመሳሳይ ትርጉም ነው ያለው። ስለዚህ ይሄኛውን አካባቢ ሁሉ እኛ ያለንበትን ጨምሮ የሚያጠቃልል ግሪኮች ለአካባቢ የሰጡት ስያሜ ስለሆነ በዛ መሰረት እንግዲህ የግሪክ ትርጉም አስቀድሞ እንደዛ ብሎ ስላስቀመጠ፣ ይህንን አካባቢ በዛ identify ስላደረገ የእንግሊዝኛ ትርጉሞች፣ ብዙ የእንግሊዝኛ ትርጉሞች እንደዚሁም የአማርኛው ትርጉም፣ የኛ የአማርኛ ትርጉም ኢትዮጵያ ብሎ አስቀምጧል ማለት ነው። ስለዚህ ወገኖቼ ከኛ ርቆ ያሉት የእንግሊዝኛ ትርጉሞች ኢትዮጵያ ብሎ ከተረጎሙ እኛ ደግሞ ኢትዮጵያ የሚለውን ስም ይዘን ጸንተን ያለን ህዝቦች ኢትዮጵያ ብለን ብንተረጉም ችግሩ ምኑ ጋር ነው? ስህተቱ ምኑ ላይ ነው? ስለዚህ ይሄ ፈጽሞ ከስህተት የሚቆጠር አይደለም። የአማርኛ ተርጓሚዎች ኢትዮጵያ ብለው መተርጎማቸው ትክክል ነው፣ የሚደገፍ ነው። ወደፊትም ደግሞ ሌሎች ተርጓሚዎች፣ በኢትዮጵያ ቋንቋ የሚተረጉሙ ተርጓሚዎች በሙሉ ኢትዮጵያ ብለው ሊተረጉሙት ይገባል። ትክክልም ነው። በነገራችን ላይ የሀገራትን ስም ቀይሮ መተርጎም በአማርኛ ትርጉም የተጀመረ አይደለም። ለምሳሌ አሁን ግሪኩን ተመልከቱ። እዚህ ጋር Exodus ዘጸአት ምዕራፍ 1 ቁጥር 1ን ተመልከቱ። አይጉፕቶን የሚለው Egypt ወይንም ደግሞ ግብፅ የሚለው የኛም ከዛ ነው የተወሰደው። በዕብራይስጡ ግን ሄዳችሁ ብትመለከቱ የኛውን ትርጉም አይደለም የምታዩት። ተመልከቱ። እዚህ ጋር ምንድን ነው የሚለው? ሚስራይማ ነው የሚለው፣ ሚስራይማ። ስለዚህ ምስር በትክክል መተርጎም የነበረበት ምስር ተብሎ ነበር። ግሪኩ ግን አይጉፕቶን ወይም አይጉፕት ብሎ ስለተረጎመ Egypt የሚለው ግብፅ የሚለውን ከዛው ተወሰደ ማለት ነው። ስለዚህ ይሄ የትርጉም ጉዳይ ነው፣ ከስህተት የሚቆጠር አይደለም። የአማርኛ ተርጓሚዎች ሆነ ብለው የኢትዮጵያን ስም መጽሐፍ ቅዱስ ውስጥ ለመጨመር ያደረጉት ጥረት የለም። ቀደም ሲሉ የነበሩ ትርጉሞች፣ ሌሎችም ደግሞ ከሀገራችን ውጭ የሚገኙ ትርጉሞች በሚስማሙበት ተቀባይነት ባለው መንገድ ነው የተረጎሙት ማለት ነው። የፖለቲካ አጀንዳ ያላችሁ ወገኖች እሱ ሌላ ርዕሰ ጉዳይ ነው። እንደዚሁም ደግሞ በቅንነት የተሳሳተ የመሰላችሁ ሰዎች አልተሳሳተም፣ ታረሙ ነው የምላችሁ። ደግሞ መጽሐፍ ቅዱስ የተቀየረ በማስመሰል እችን ነጥብ እንደ ሙግት የምታነሱ ሙስሊሞችም ደግሞ ከስህተታችሁ እንድትታረሙ የሚል መልእክት አስተላልፍላችኋለሁ። አመሰግናለሁ።
ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ subscribe ማድረግ እንዲሁም ይህን መልእክት ለሙስሊሞች ማጋራታችንን እንቀጥልላለሁ። ተባረኩ።